ሞቅ ደመቅ ያለው እሁድን በኢቢኤስ የተሰኘው ዝግጅታችን አሁንም ቀጥሏል። አዎ፣ እኛም እዚህ ዘና እያልን ነው። በየቤታችሁ እናንተም እንደምትዝናኑ እናምናለን። አሁን ደግሞ ይበልጥ
የሚያዝናናው ፕሮግራማችን
እያሳቀ የሆነች መረጃ መግባባትን ጥንዶች ዘና የሚሉበት ሰዓት ነው። እንተዋወቃለን ወይ የሚለው ፕሮግራማችን ደረሰ ሰዓቱ።
ይህ እንግዲህ በጣም አሪፍ ዝግጅት ነው። ብዙዎችም የሚወዱት ዝግጅታችን ነው። እዚህ ላይ ግን እስቲ ራኬብ አንድ ጥያቄ ልጠይቅሽ። ለምሳሌ አሁን እኔ የምልሽ ዱዱን ማግኘት ሀና ጋር እኮ መሄድ አልቻልንም እኮ።
አልቻልንም። አዎ።
እሷም ጨከነች።
ብንሄድ ግን አይ ከዚሁ እየጠናን እንሄድ። ልክ ነው።
በጣም ጥሩ። እንደው ግን እኔና አንቺ ሀና ጋር ብንሄድ የስራ ጥንድ ጓደኞች ናቸው ተብለን ሄደን አስፋው ከስራ በኋላ ወዴት ይሄዳል ብላ ብትጠይቅሽ ምንድን ነው መልስሽ የሚሆነው?
የት ትሄዳለህ? ያው ቤት ነው አገኘሁታ።
አሪፍ፣ ወደ ቤቴ ነው የሚሄደው። የትም ግራና ቀኝ የለም፣ በቀጥታ ወደ ቤት። ይሄ ትክክለኛ መልስ ነው።
አንድ አንድ እየተጠራና ነው ማለት ነው።
ራኬብስ ብባል እኔ
የት ነው የምትለው?
ቤንዚን ልቀዳ
እንዴ?
ምክንያቱም እዚህ ጋር ስንደርስ ሁሉ ጊዜ መኪናሽ ቤንዚን የለም።
ጨርሼ እሺ፣ እኔ ቤት ያልገባም ጥሩ ነው። እሺ፣ ወደ ፕሮግራሙ እንምራ።
ወደ ፕሮግራሙ እንተላለፋለን። አብረን ቆይ።
ጤና ይስጥልኝ። እንዴት ሰነበታችሁ? እንተዋወቃለን ወይ ጀመረ። ልንስቅ ዘና ልንል። የዛሬ እንግዶቼ ባለትዳሮች ናቸው። ከየት ልጀምር? ራስን ማስታወቅ።
ሙሉጌታ ባለሉ።
ሙሉጌታ።
አመለወርቅ ፋንቱ።
ምን ያህል ጊዜ በትዳር ቆያችሁ አመለወርቅ?
1 አመት በፍቅር፣ 4 አመት በትዳር።
አጠቃላይ 5 አመት። ልጆች ተፈጥረዋል?
አሉ አለ።
አንድ። ደስ ይላል። በምን ስራ ነው የምትተዳደሩት?
እሱ ነው የሚሰራው፣ Electrician።
ጥሩ። እንኳን ወደዚህ አዝናኝ ፕሮግራም በሰላም መጣችሁ። ወደ ሁለተኛ ተወዳዳሪ።
መላኩ ወሌ ይባላል።
መላኩ ወሌ።
መቅደስ ፍቃዱ።
ምን ያህል ጊዜ በትዳር ኖራችሁ?
4 ወር ከ2 ቀን።
4 ወር ከ2 ቀን። ዛሬ ሶስተኛ መሆኑ ነው። ስለዚህ በትዳር ሳይሆን በፍቅረኛ ነው ትዳር መሰረታችሁ?
ትዳር ከመሰረትን ማለት
ከመሰረታችሁ በፍቅር ምን ያህል ጊዜ ቆያችሁ?
2 አመት።
ኦ፣ 2 አመት ከ4 ወር ከ2 ቀን። በምን ሙያ ላይ ነው የምትተዳደሪው መቅዲዬ?
እኔ ለጊዜው መርካቶ የግለሰብ ተቀጣሪ ነኝ።
ተቀጣሪ ተማሪ።
እና ተማሪ ነኝ።
ደስ ይላል። መላኩስ?
እኔ ሹፌር ነኝ።
ሶስተኛ ተወዳዳሪ።
ሲሳይ ግዛው።
ሲሳይ ግዛው።
መቅደስ አበበ።
መቅደስ አበበ። በምን ሙያ ላይ ነው ያላችሁት?
እኔ ቢሮ ተቀጣሪ።
የቢሮ ተቀጣሪ።
እኔ በግል ነው።
በግል ነው የምትሰራ። እንኳን ወደዚህ አዝናኝ ፕሮግራም በሰላም መጣችሁ። ስለመጣችሁ ደስ ብሎኛል። እንግዲህ ውድድራችን ህግጋቶቹን ታውቁታላችሁ። ለሚስቶች አራት ጥያቄ፣ ለባሎች ሶስት ጥያቄ አቀርባለሁ። ለባል ያቀረብኩትን ጥያቄ ሚስቶች መታችሁ ከደገማችሁት 5 ነጥብ፣ ለሚስት ያቀረብኩትን ጥያቄ ባሎች መታችሁ ከደገማችሁ 10 ነጥብ። ማሳሰቢያ ግን አለን። መነካካት፣ ምልክት መሰጣጠት፣ ማንሾካሾክ ከውድድር ውጭ ያደርጋል። አራተኛዋ ጥያቄ ቦነስ ነች። መቅዲ ምን ፈራሽ? ይነካኛል ብለሽ ይጠይቀኛል ብለሽ? እስቲ ስለ ፍቅራችን ስለ ትዳራችን እናውራ። ፍቅር ውሃን ተጋበዙልኝ። የመጀመሪያውን ጥያቄ የማቀርበው ለሙሉጌታ ነው። ከዛ በፊት ግን እስቲ ወንዶች ቤት ይሄን ፕሮግራም ስታዩ ሚስቶቻችሁን የሆነ ነገር በቃል ፍቅራችሁን ግለጹ። አስለምጃለሁ። የሆነ ነገር ብትሉ ደስ ይለኛል።
ሚስቴ አካላቴ እወድሻለሁ።
ሚስቴ አካላቴ እወድሻለሁ፣ የልጆቼ እናት ብለህ ጨምርበት። ደስ ይላል። ሲስ?
ቆንጆዬ አፈቅርሻለሁ።
ቆንጆዬ አፈቅርሻለሁ። ሙሉጌታ?
የልጄ እናት እወድሻለሁ በጣም።
የልጄ እናት እወድሻለሁ በጣም። እንዳትነግሯቸው፣ እዛው ቤት ይመልከቱት ይሄን ጉድ። ሙሉጌታ፣ የመጀመሪያውን ጥያቄ ነጥብ የሚያስገኘውን ካንተ ልጀምር። ባለቤት ጸጉሯን የምትሰራው የት ጸጉር ቤት ነው? እንደው ታውቀዋለህ?
አካባቢያችን ያለ አንድ ጸጉር ቤት አለ።
ምን የሚባል ጸጉር ቤት ነው የምትሰራ?
ፍሬ ጸጉር ቤት።
ፍሬህይወት።
አዎ።
መላኩስ ባለቤት ጸጉሯን የት ነው የምትሰራው?
ብዙ ጊዜ ያው መሰራት አትወድም፣ ፍሪዝ ምናምን ነው የምታደርገው።
ፍሪዝ ነው የምትወደው። እሺ፣ ብትሰራ ግን?
ስትሰራ ምናምን ማያት መሲ የምትባል ጸጉር ቤት አለች ሰፈር ውስጥ።
መሲ ጸጉር ቤት ሰፈር። ሲሳይስ መቅዲ ጸጉሯን የት ነው የምትሰራው?
ሰፈር ነው።
መሸሻ ፀጉር ቤት ነው። ልጁ አብዮት የሚባል ልጅ ነው የሚሰራው።
መሸሻ ነው ፀጉር ቤቱ አብዮት።
አዎ፣ አብዮት።
ሚስትህን ግን ወንድ ልጅ ፀጉሯን ሲሰራት ምን ይሰማል?
ምንም ስለማምናት ምንም አይሰማም።
አሁን አብዛኛው ፀጉሮቻችንን የሚሰሩት stylist ኦቻችን ወንዶች ናቸው። ስለዚህ ወደ ሁለተኛው ጥያቄ ልሂድ።
ምንም አይሰማኝ።
መሪ ስትጋቡ ከሚዜዎቻችሁ ውስጥ ስንቶቹ ዘመዶቻችሁ ነበሩ? ከአንተም ከሷም።
ከእኔ ውስጥ ሁለቱ ዘመዶቼ ናቸው።
እሺ፣ ከሷ ውስጥስ?
ከእሷ ውስጥ ደግሞ አንዷ።
አንዷ ዘመዷ፣ ሌሎች ጓደኞች።
ሌሎች ጓደኞቻችን ነው።
ስለዚህ
በጣም best ጓደኛ።
Best ጓደኛ። ከአንተ ሁለት ከእሷ አንድ ዘመድ ነበር። በአጠቃላይ ሶስት ዘመድ።
አዎ።
ሲሳይ እየቆጠርክልኝ ነው አይደለ? ስንት ነበር አውቃቸዋለሁ።
በእኔና መቅዲ actually በሰርግ አይደለም የተግባባ ነው። ዝም ብለን የተጋባ ነው። የቀለበት ceremony ያችንን ያደረግነው የልጃችን አንደኛ ዓመት ላይ ነው።
አንደኛ ዓመት ላይ።
የመጀመሪያ ልጃችን አንደኛ ዓመት ላይ ነው የቀለበት መዘጋጃ ምናምን ሄደን የተፈራረምነው እንጂ ሚዜ ምናምን የለም።
ሚዜ የለም።
የለም።
ግን የቀለበታችሁ ጊዜ በብዙ ዘመዶች ተከባችሁ ነው።
በብዙ ዘመዶች ተከበናል።
ስለዚህ ሰርግ ስላልነበረ የሚዜ ዘመድ የለም።
የለም።
ሙሉጌታ፣ ስትጋቡ ስንት ዘመዶች ሚዜ ነበሩ?
አቤት። እኛ ዝም ብለን ነው የተጋባው። ቤተክርስቲያን ዝም ብለን ራሳችን ራሳችን አቅም የለም ምንም ነገር።
በቤተ ክርስቲያን ሚዜ የለም። ስለዚህ የለም ነው። ሲሳይ፣ ሶስተኛ ጥያቄው ላንተ ነው። እንደው ባለቤትህን ከእንስሳ ውስጥ መጠሪያ ስም ስጣት ብትባል በአንዱ እንስሳ ብትመስላት ለመጠሪያነት ማለት ነው፣ ባለቤትህን ማን ብለህ ትጠራታለህ?
ለእኔ አንበሳ ነች።
አንበሳ፣ አንበሲት።
አዎ።
አንበሳ ደስ ይላል። ለምን መረጥከው?
ለኑሮ ይሄን ያህል ዓመት settle ሆኜ እንድኖር መሰረት የሆነችኝ ስለሆነ።
የአንበሳውን ድርሻ የወሰደችው።
የአንበሳውን ድርሻ የወሰደች።
ለመቅድዬ አንበሳ የሚለው ይገልጻታል።
አዎ፣ ይገልጻታል በደንብ።
ደስ ይላል። አንበሳ። ሙሌስ?
አንበሳ ነው እኔ የምጠራት። ተመሳሳይ ነው።
አንበሳ ለህይወት አንበሳ ነች።
አዎ በጣም።
ስለዚህ አንበሳ ነች ነው የምትለው።
አዎ ጠንካራ ነች።
መላኩስ?
አዎ እንደዛ ነው።
አንተም አንበሳ። ይሄ አንበሳ ጫካ ነው ያለው ብላችሁ ነው?
ግን ውሻዬ ውሻዬ ነው የምላት።
እኮ እሱን እኮ ነው። ከአንበሳ ይልቅ ውሻዬ።
አዎ።
ውሻን ለምን አልከው?
ታማኝ ስለሆነና በጣም
ታማኝ። ስለዚህ ውሻዬ ነው የምትላት። ከአንበሳ ወደ ውሻ ተመልሰሃል።
ተመልሻለሁ። ተገለበጥኩ።
ድመትም ግን ይባላል አይደለ? ለስላሳ ፍቅር የምትወድ ድመት ስለሆነች።
ነው ግን ቡጭራ ነው።
ቡጭሪያ ስለማይቻል ድመት አይሆንም ነው። ጥሩ። የመጀመሪያውን ዙር ውድድር ከወንዶች ጋር ይሄንን ይመስላል። እስቲ ሚስቶች ይግቡና አንበስዬ የሚለውን መልስ ይመልሱት ይሆን? አብራችሁን ቆዩ። አመለወርቅ፣ ወደ አንቺ ልመጣ ነው። ለሙሉጌታ ባለቤት ጸጉሯን የት ነው የምትሰራው ነው ጥያቄ። መቅዲዬ መቅዲዬ ይመለከታችኋል፣ አስቡበት። ጸጉርሽ የምትሰሪበት ቦታ ያውቀዋል ሙሌ?
ያውቀዋል። ጓደኛ ያለች ራሷ መታ ነው የምትሰራኝ ቤት።
ራሷ መታ ነው የምትሰሪው ብዙ ጊዜ። ሙሌ ቤት ስትመጣ ላያትም እንዴ አልነበርክም? እስቲ ጠይቂው፣ አታውቀውም ወይ ወይ አሳይልኝ። ፍሬህይወት ነች። መቅዲዬ ጸጉርሽን የምትሰሪው የት ነው?
Normally እኔ ጸጉሬን ብዙ ጊዜ አልሰራም።
ለምን?
ካክስ ውስጥ የማሳልፈው ጊዜ ያስጠላኛል። ሹሩባ ደግሞ በጣም ያመኛል። ከተሰራው ግን እናቴ ናት የምትሰራው።
እናትሽ?
እሱም ለበዓል ይሆናል በገጠመኝ ማለት ነው። ግን ብዙ ጊዜ ፍሪዝ እና ማስያዝ ነው የማዘወትረው።
የምታዘወትር ግን ብትሰሪ የጸጉር ቤት ነው የምትሰሪው? ጥያቄ ስለሆነ።
ሹሩባ ከሆነ እናቴ ጋር ነው የምትሰራው።
እናትሽ ሹሩባ ትሰራለች?
አዎ ሹሩባ ሰሪ ናት እናቴ።
እሺ።
ካክስ ምናምን ከሆነ ደግሞ ሰፈራችን አካባቢ ትዕግስት ትሆንቻለች።
የውበት ሳሎኑ እዛ ሊያውቀው አይችልም?
ግን እሱም ሁለቴ ሊያውቀውም አይችልም።
እስቲ
ምናልባት አንድ ቀን ግዛ ጋር ተገናኝተናል። እሱ ምናልባት
ከዛ ጸጉር ቤት ካስታወሰ ጸጉር ቤት ታሪክ
ጸጉር ቤት እኔ ተአምር ሲፈጠር ነው የሚሄደው።
ምንድን ነው ያልከኝ? በል የት ጸጉር ቤት ነው?
እኔ
መሲ ሰፈር መሲ የሚባለው የውበት ሳሎን አለ እንዴ?
አዎ ስሙ መሲ ነው። ልጅቷ ትዕግስት ትሆን እንጂ።
እንዴ መሲ የውበት ሳሎን ትዕግስት ነች የምትሰራሽ። ትዕግስት መሆኗን ግን እሱ አላወቀም። የውበት ሳሎኑን አውቀዋል። እስቲ ያሳይልኝ። መቅዲዬ የፀጉር ቤት ነው የምትሰሪው?
መሸሻ የውበት ሳሎን።
መሸሻ የውበት ሳሎን። መሸሻ ነው የሚሰራሽ?
ሳይሆን በፊት በአባታቸው ስም ነበር፣ ሞቷል። ግን ልጁ አብይ ነው የሚባለው።
Okay። እሱ ግን መሸሻ አላለም። የፀጉር ቤቱንም ስም አልጠራውም። መቅዲዬ ሌላ ቦታ ነው የምትሰሪ ማለት?
አይ እሰራለሁ።
እስቲ ያሳይልኝ መቅዲ። ልክ ነሽ። ጥሩ። ወደ ሁለተኛው ጥያቄ መቅዲ፣ ለሰርጋችሁ ጊዜ ከሚዜዎቻችሁ ውስጥ ስንቶቹ ነበረ ዘመድ የነበሩት? ስንቶቹ?
አንዷ እህቴ ናት።
ዘመድ ከአንቺም ከሱም ነው?
ከእኔ አንድ፣ ከሱ ደግሞ ሁለቱ ዘመዱ ነበሩ።
አጠቃላይ ስንት ሚዜ ያላችሁ ማለት?
ሶስት ናቸው ማለት ያው ከወንዶች ሁለት፣ ከሴት ደግሞ አንድ።
ስለዚህ ሶስት ሚዜ ነበራችሁ።
ሶስት ሚዜዎች ነበሩ።
እሱ ግን ጠቅላላ ዘመዶቹን አደረገ። አይገርምሽም? በሱ በኩል ያሉት አራት አራት ሚዜ ነበረ እንዴ?
ያ ፍቃዱ ዘመዱ ነው መሰለኝ።
አይ አይደለም፣ አይደለም።
Normally እንትን ናቸው፣ አንድ ላይ ነው የሚኖሩት፣ አብሮ አደግ ጓደኝነት።
መቅዲ በቃ ተይ አታብራሪ፣ አሳይ መጀመሪያ በቃ አሳይ፣ ሁለት አንድ አሳይ።
ዘመዶቹ ሶስት ናቸው።
ልክ ነሽ መቅዲ። መቅዲ፣ ለሰርጋችሁ ጊዜ ስንቶቹ ሚዜዎች ነበሩ ዘመድ የነበሩት?
ዘመድ ሚዜ አልነበረን፣ ሚዜም አልነበረን።
ሚዜም አልነበራችሁ። እንዴት ነበረ?
ሰርጋችን ጋብቻችን የልጃችን ልደት ቀን ነበረ።
ጋብቻችሁ?
በዛ ነው ያከበርነው።
ግን ብዙ ዘመድ ሚዜ ነበራችሁ የከበባችሁ?
ቤተሰብ።
ቤተሰብ ሚዜ ግን ስላልነበራችሁ ዘመድ ሚዜ የለም። እዛ እያሳየን የለም። አመለወርቅ፣ ለሰርጋችሁ ጊዜ በእሱና በአንቺ ስንት ሚዜ ነበረ?
አይ የለንም።
የላችሁ? ምን ዘመድ ነው እሱ?
አይ እኛ ራሳችንን በቤተ ክርስቲያን ሄደን ቃል የተገባባ ነው።
ቃል የተገባባችሁት። ስለዚህ ዘመድ የለም።
ሰርግም አላደረግም።
ሙሉ ምን አልከኝ? አለ ነበር ያልከኝ። አሳያት በእናትህ። ሶስተኛ ጥያቄ መቅዲዬ፣ ባለቤትህን በእንስሳ ስም ብትመስላት ማን ብለህ ትመስላት አለ? ማን ብሎ የሚመስልሽ ይመስልሻል?
አንበሳ።
እንዴት አንበሳ? አንበሳ መመሰያ ይሆናል እንዴ?
ስልሽ ካለኝ ነገር፣ ከውስጤ ካለው ነገር
አንበሳ የሚልሽ ነው የሚመስልሽ?
ይመስለኛል።
እውነትም አንበሳ ነው ባልሽ ብሎሻል። አሳያት። አመለወርቅ።
ውሻዬ የሚለኝ ይመስለኛል።
ውሻዬ ማን ነበር ያልክ? መጣው መቅዲ ጋር ማን ብሎ የሚሰይምሽ ይመስልሻል?
እኔ እንጃ፣ የሆነ አልፎ አልፎ ውሻ ውሻ ይለኛል፣ ግን በእንስሳ ይሰይመኛል ብዬ
አላስብም።
ከሆነ ምናልባት ያው ቡቺ ወይ ውሻዬ ሊለኝ ይችላል።
ያው ነው። ውሻዬ። እሺ ድመትስ?
አይ አልፎ ስንላፋ ብዙ ጊዜ ስለምቧጨር እንደዛ ሊሰማው ይችል ይሆናል።
ግን ሌላ ይችላል። አይ።
ብዙ ጊዜ በመቧጨር አስቸግረዋል።
ምን አይ ባይ ድመትማ አይሰጣትም። ውጭ ጥሩ አይደለም።
ምናምን የሚለኝ
እስቲ ያሳይልኝ መሊ። ደስ ይላል። ውሻዬ ደስ ይላል። ሚስቶች መጥተው ነጥብ ጥለዋል። ነጥባቸውን ላሳውቃችሁና ባሎችን አስወጥተን ከሚስቶች ጋር ቆይታ እናደርጋለን። ሙሉጌታና አመለ 5፣ መላኩና መቅዲ 15፣ ሲሳይና መቅዲ 15 ነጥብ። ባሎች ይውጡና ከሚስቶች ጋር ቆይታ እናድርግ። ከባለቤትሽ ጋር ለመዝናናት ከከተማ ብትወጡ ከሱ ዘመዶች ውስጥ ማንን ይዘሽ የምትወጪ ይመስልሻል? አብሯችሁ ቢሆን ከከተማ ስትወጡ ለመዝናናት።
ከእህቱ ጋር በወጣ።
ከእህቱ ጋር። ስለዚህ ለመዝናናት ከአዲስ አበባ ብትወጡ አብሮሽ እንዲኖሩ የምትፈልጊው ከሱ ዘመድ እህቱ። መቅዲ?
ተመሳሳይ እህቶች፣ ሁለት እህቶች አሉት። በጣም ደስ ይላል።
ደስ የሚሉ እህቶች አሉት። ደስ ይላል። የባል እህቶች።
አዎ፣ ማለት እንደኔ ናቸው፣ እንደኔ ቀልቃላዎች ናቸው። ደስ ይላል።
ስለዚህ ሶስት እብድ ተሰብስቦ ይህን ሰውዬ ለማሳበድ ማለት ነው።
እንደዛ ነገር።
ደስ ይላል። መቅዲ?
እናቱ።
እናቱ። ከእናቱ ጋር አብራችሁ ብታሳልፉ ደስ ይልሻል። ይህንን ነገር ሲሳይ ያውቃል?
ያውቃል።
ሁለተኛ ጥያቄ መቅዲ፣ እንደው ቤታችሁ ውስጥ ስንት መስኮት አለ?
የትኛው የአሁኑ ቤታችን?
እና እኔ የምጠይቅሽ አሁን ስለምትኖር አብራችሁ ስለምትኖሩበት ቤት ነው።
አንድ።
አንድ መስኮት።
አዎ።
አንድ።
አንድ መስኮት።
መቅዲ፣ ቤታችሁ ውስጥ ስንት መስኮት አለ?
አንድ።
አንድ መስኮት።
አንድ መስኮት።
አመለወርቅስ ቤታችሁ ውስጥ ስንት መስኮት አለ?
የኛም አንድ ነው። መኝታችን ጋር ናት፣ አንድ ነው።
አንድ መስኮት።
ትንሽ ናት። አዎ።
አቤት ባሎች ጉድ ፈላባችሁ። ሁለት ሶስት ካሉ አንድ መስኮት ከረሳ ችግር ነው አይደለ መቅዲ? ሶስተኛ ጥያቄ ሊድ፣ አንቺና ሲሳይ ለመጋባት የጋብቻ ሀሳቡን ያቀረበው ማን ነው?
እኔ ነኝ።
አንቺ ነሽ? እንጋባ ነው ያልሽ ነውስ ልታገባኝ ትችላለህ ብለሽ ነው የጠየቅሽው?
ያው ቅድሚያ ሳንጋባ ልጅ ስለወለድን ያው ልጃችንን ማሳደግ ስላለብን አብረን መኖር አለብን አልኩኝ።
ሀሳብ አቀረብሽ። ምን አማራጭ አለ? አንቺን የመሰለ አንበሳ ሚስት እምቢ ሊል አይችልም። ስለዚህ ወዲያውኑ ተቀበለሽ። ደስ ይላል። አመለወርቅ?
እኔ ነኝ።
አንቺ ሴቱ ጎብዟል። ታገባኛለህ የሚል ጥያቄ እየጠየቅን ነው። መቅድዬ?
መጀመሪያ ላይ መቼ ነው የምንጋባው ብሎ የጠየቀኝ እሱ ነው።
መቼ ነው የምንጋባው?
አዎ፣ ማለት መቼ ብንጋባ የሆነ ቀኑ መቼ ቢሆን ደስ ይልሻል ምናምን ብሎ የጠየቀኝ እሱ ነው።
እሺ።
ከዛ ከረጅም ጊዜ በኋላ ነው ማለት በጣም ቢያንስ አዎ ትንሽ ቆይቷል። የሆነ ሰርግ ቆይቼ መጥቼ ለምን ግን አንጋባም ብዬ ጠየቅኩት።
ለምን አታገባ? ሴቶች ሰርግ ሲያዩ ይነቃቃሉ።
ምን መሰለሽ፣ እኔ አስብ የነበረው graduate እስካደርግ መቆየት እፈልግ ነበር። ዘንድሮ ነበረ graduate የማደርገው።
ጥያቄ ስለሆነ አንቺ ነሽ ለምን ሽማግሌ አትልክም ብለሽ ያቀረብሽው ጥያቄ ስለሆነ ለእሱ ለመልስ እንዲመቸው።
እንደዛ ከሆነ መቼ ነው የምንጋባው ብሎ የጠየቀኝ እሱ ነው።
እሱ ነው መቼ ነው የምንጋባው ብሎ። አራተኛ ጥያቄ አመልዬ።
አቤት።
ለባልሽ እራት አዘጋጅተሽ ከሽሮ፣ ከፓስታ፣ ከክትፎ፣ ከዱለትና ከቀይ ወጥ እነዚህን ምግቦች አንድ ላይ ብታቀርቢ ባልሽ ቀድሞ የትኛውን ምግብ ያነሳል?
ክትፎ።
ክትፎ መጀመሪያ ሊያነሳ የሚችለው ክትፎ ነው። ጥሩ ቦነስ ነች ክትፎ። መቅድዬ አይነቱን ልጥራልሽ?
አይ
ነው ሰምተሻል? የትኛውን ቀድሞ ያነሳል?
ሲጀመር ባለቤቴ በጣም በፍቅር ስጋ ይወዳል።
ስጋ ይወዳል።
ሮብና አርብ ሲሆን ራሱ ይጨንቀዋል።
እስቲ ሙች በይ ምን አስገባው በመሀል ይላል ይሄ ቀን።
እና ክትፎ የበለጠ የሚመርጥ ይመስለኛል።
ክትፎን ነው የሚመርጠው። መቅድዬስ?
ያው ክትፎ ቢሆን ይመረጣል፣ ግን ጥሬ ስለማይበላ ጥያቄው ላገላለጹ እንዳይከብድ እንጂ የተጠበሰ ከሆነ ዱለት እንትን ክትፎ።
የተጠበሰ ከሆነ ያልተጠበሰ ከሆነስ?
ክትፎ። አይበላም ጥሬ
ጥሬ አይበላም። ስለዚህ ወደ ቀይ ወጥ ይሄዳል ብለሽ ታስቢያለሽ?
ቀይ ወጥ አይበላም ብዙ እንደማይወድ።
ስለዚህ ክትፎ ነው። ክትፎ። እስቲ ባሎች ይግቡና ጥያቄ ላቅርብ። አብራችሁን ቆዩ። ሙሌ፣ ከባለቤት ጋር ከአዲስ አበባ ውጭ ለመዝናናት ብትወጡ ከአንተ ዘመዶች ጋር ማን አብሯት ቢሄድ አመለ ደስ ይላታል?
የእህቴ ልጅ አለች አንድ እሷ ምናልባት።
የእህቴ ልጅ ልጅ ነች?
የእህቴ ልጅ ነች።
Okay። ስንት ዓመቷ ነው?
አረ ትልቅ ነች።
ትልቅ ነች?
አዎ።
የእህት ልጅ። አመልዬ ዋናውን ነው አንቺ የፈለግሽው መሰለኝ። እስቲ ያሳይ። እሱ ደግሞ እወቅላት። ከእህት ልጅ ይልቅ ከእህት ጋር ብትሆን ነው የምትመርጠው። መሌ?
እህቶች።
እህቶች። አንቺ በመዳን ለምን እህቶች?
ስለምትቀርቧቸው
ይቀራረባሉ። ስለሚቀራረቡ ያ አይደለም። ቤት ስታየው ግን ይገባሃል ለምን እንደምትፈልጋቸው። አሳይ ሲስ።
ወንድሞቼ ይመስለኛል።
ወንድሞች። ወንድሞች የተለየ ምክንያት አለ?
ያው ከነሱ ውጪ ዘመድ የለኝም እና actually ብዬ የማስበው ወንድሞቼ ነው።
ወንድሞች። መቅድዬ የሚበልጥ አለ እያለች ነው። አሳዩ እስቲ። ወደ ሁለተኛው ጥያቄ መሌ፣ ቤታችሁ ውስጥ ስንት መስኮት አለ?
ወይ። አንድ።
አንድ አንድ
አንድ።
ገና ሲስ?
አንድ።
እንዴ እንዴት አንድ?
አንድ መስኮት ነው ያለ።
አንድ መስኮት ነው ያለ። መቅዲ እንደዛ ላለችም እንመልከት። ኦ አንድ ነው ያለች። ሙሌ ቤታችሁ ውስጥ ስንት መስኮት ነው ያለ?
አንድ ነች።
አንድ መስኮት ነው ያለ።
አዎ።
አመል ያሳይ። ጥሩ። ለመቅዲ ከአንቺና ከሲሳይ የመጋባት ሀሳቡን ያቀረበው ማን ነው የሚል ጥያቄ ነው ያቀረብኩላት። ማን ነው የመጋባት የንጋባን ሀሳብ ያቀረበው?
መቅዲ።
አረ ዘንድሮ እንደዚህ ሆኗል እንዴ?
No፣ የፍቅር ጥያቄውን maybe የመገናኘታችንን እኔ ልሆን
አንተ ሞክረዋል።
ከዛ በኋላ ግን ስላለው ነገር ወደ ትዳር አለሙ ለመግባቱ
ወንዶች እንደዚህ ናቸው አይደለ? የፍቅር ነገሯ ማስጀመሯን ታስጀምሩና ኑሮ ላይ መቅዲ አንበሳነቷን አሳየች። ሙሌ፣ የመጀመሪያ የንጋባን ሀሳብ ያቀረበው ማን ነው?
አቤት። እኔ ነኝ።
አንተ ነህ?
አዎ።
እንጋባ ታገቢኛለሽ ያልካት?
አዎ።
አመሊ እስቲ የሆነ ነገር በይው እስቲ አስታውሹ።
አይ እኔ ነኝ ያልኩት።
እኔ ነኝ እንጋባ ያልኩት እያለች ነው። አሳይ።
ጥያቄውን ያመጣሁት እኔ ነኝ።
ጥያቄውን አሳይ።
እሺ።
መልዬ ለመመለስ ቸኩሏል። ማን ይህን ጥያቄ ያቀረበው?
እንድንጋባ የጠየቀችኝ እሷ ነች። መጀመሪያ እኔ ብዙ ነገር ጠይቄያለሁ። ከዛ በኋላ ግን እንድንጋባ እንድንጠቃለል የጠየቀችኝ እሷ ነች።
ሴቶች ወደ ትዳር ለመግባት ሀሳብ ያቀርባሉ። እስቲ ግን በደንብ አስታውሰው።
አይ እሷ ነች።
እንጋባ፣ አብረን እንኑር።
እኔ ሽማግሌ ላክ ነው ያልኩት።
እና ሽማግሌ ላክ አብረን እንኑር ነው። በመጀመሪያው ዙር ሙሉጌታና አመለወርቅ 15 ነጥብ፣ መላኩና መቅዲ 35፣ ሲሳይና መቅዲ 35፣ መቅዲ መቅዲ 35 35፣ እዛ ጋ 15። አመልዬ ቦነሷ 25 ነጥብ ነች። ከመለሰልሽ ባልሽ የነጥብ ለውጥ ይኖራል። ሙሉ ወገብን ጠበቅ አድርግ። ሚስት ለራት የሆነ ምግብ አዘጋጅታላለች። ሽሮ፣ ፓስታ፣ ክትፎ፣ ዱለትና ቀይ ወጥ። ከነዚህ ምግቦች ውስጥ ባልሽ የትኛውን ነው ቀድሞ የሚያነሳው ነው ጥያቄ።
ቀይ ወጥ።
ቀይ ወጥ ነው ቀድመ የምታነሳው።
አዎ።
አመልዬ ያንቺ ምርጫ ነው እንዴ ነገርሽ?
ኧረ የእሱ ምርጫ ነው።
ነበረ። እንዴት አልመረጣትም ታዲያ?
እንጃ።
እስቲ ያሳይ መሌ።
ክትፎ ነው የታወቀ።
ክትፎ ዱለት እያለ
ክትፎ ነው እኔ በጣም የምወደው።
አሳይ እስቲ።
እንደዛ ነው።
ሲዚ ወደ አንተ መጣ። ወደ አንተ ጠንቀቅ በል።
ክትፎን ይመስለኛል።
ክትፎ ክትፎ ከክትፎ ውጭ ምንም ልትነካ አትችልም።
አይ።
መቅዲዬ እንደዛ ነው ያልሽ? አነሳሽለት የበሰለ ክትፎ ተከራክረን ነበር። ክትፎ ስለሌለ ምናልባት የበሰለ ካልኖረ ሌላ ሊበላ ይችላል ብላ ነበር። ግን ልክ ነች።
አዎ፣ ጥሬ አልበላም።
ጥሬ አትበላም፣ የበሰለ ክትፎ። ስለዚህ ባካችሁን ይህችን ነገር ሞቅ አድርጉልኝ ብለህ ትሰጣለህ። ጥሬ አንስተህ ደስ ይላል።
ግድ ነው።
እስቲ ውጤት ላሳውቅ። ወይ ጉድ! የዛሬ ተወዳዳሪዎቼ ሞክሼ ሁለት መቅዲ እና አመልዬ የቦነስ ልዩነትም ከነ መቅዲ ጋር አንላቀቅም ብለዋል። አብረው ተሻግረዋል። የዛሬ አሸናፊዎቼ መቅዲና ሲስ እንኳን ደስ አላችሁ። መቅዲ አትደንግጪ፣ እኩል ናችሁ። እንኳን ደስ አላችሁ። አመልዬ ጥያቄ መሳሳት አለመታወቅ አይደለም። በአማረ ሆቴላችን በካፒታል ሆቴል አርብ፣ ቅዳሜ፣ እሁድን ጨምሮ ምሳ፣ እራት፣ ዋና፣ ጸጉር ቤት ብትፈልጊ ሁሉን ነገር ያሟላ ጥሩ የፍቅር ጊዜ የ2 ዓመት ከ4 ወር ከ2 ቀን የ15 ዓመት ፍቅራችሁን የምታጣጥሙበትን ጥሩ ጊዜ አመቻችተንላችኋል። ወደ ፕሮግራሜ ስለመጣችሁ በጣም አመሰግናለሁ። ይምጡ እርስዎ።
እናመሰግናለን።
እንሳቅ፣ እንጫወት፣ እንተዋወቃለን ወይ እንባባል። የሳምንት ሰው ይበላል። ቸር እንሰንብት።